ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ሰላም ነው ያልኩት። ክብር ለኢየሱስ ይሁን። እግዚአብሔር በጣም ረድቶን አቤኔዘር ቤተክርስቲያን ኮንፈረንሱ ዛሬ ነው የጨረስነው። በጣም ድንቅ ጊዜ ነበረን። እናንተን ደግሞ አሁን እንድናገለግላችሁ እግዚአብሔር ይህንን ጊዜ ስላመቻቸ የጌታ ስም ብሩክ ይሁን። እስቲ ስንቶቻችሁ ጌታ አሁን በቃሉ እንደሚነካችሁ ታምናላችሁ? ሳያዩ የሚያምኑ ብፁዓን ናቸው። ኢየሱስ ጌታ ነው። ከቻልን አጭር ጸሎት ቆመን እንጸልይና ከዛ ወደ ዕለቱ መልእክት፣ እግዚአብሔር በልቤ ወዳስቀመጠው መልእክት እገባለሁ። ሃሌሉያ። መንፈስ ቅዱስ ተባረክ፣ ተባረክ። እድል ምሰጥ አንተ ነህ፣ ተባረክ። ወገኖች ሆይ፣ ስሙን ለመጥራት እድል የሰጠን ጌታ ነው። ያልጠፋነው ከእግዚአብሔር ምሕረት የተነሳ ነው። ርኅራኄው አላለቀም። ብዙዎች ይችን ቀን ማየት እየፈለጉ አላዩም። ለእኛ ግን ያላለቀ ስራ ስላለ እድሜ ጨመረልን፣ ምሕረቱ በዛልን። ያልጠፋነው ከታላቁ ምሕረቱ የተነሳ ነው። አሜን። እህቴ፣ በሕይወት ያለሽው እግዚአብሔር ምሕረት አድርጎ ነው። ደግሞ ያላለቀ ስራ ስላለው ነው። ወንድሜ እንደዚሁ ነው። ክብር ለኢየሱስ ይሁን። እናመሰግናለን። እስቲ ጥቂት እጆቻችን እንዳነሳችሁ ጌታ ሆይ ልትለኝን ልሰማ በፊትህ አለው። አውጡ እስቲ ድምፃችሁን አውጡና ጌታን አባት ነውና እሱ ተነጋገሩ እስቲ ለ2 ደቂቃ ያህል። ሆራ ባሻ ካራቦሳ ትራባጋዲያ። እግዚአብሔር ሆይ ተናገረን እባክህ፣ እንሰማሃለን፣ ተናገረን። ቃል ነው የሚያሻግረን፣ ቃል ነው የሚረዳን፣ ቃል ነው ጉልበት የሚሆነን፣ ቃል ነው አቅም የሚሆነን። ጌታ ሆይ፣ ጳውሎስ 276 ነፍስ እየመራ በቃል ነው የመራቸው። አይዟችሁ እያለ፣ እንደተናገረኝ እንዲሁ ይሆናል እያለ፣ ከሁኔታ በላይ ከላይ የሰማውን ቃል እየነገረ ነው የረዳቸው፣ ያሻገራቸው። ዛሬም የሚያሻግረን ቃል ይምጣ። ዛሬም የሚረዳን ቃል ይምጣ። ይምጣ የኔ ጌታ። ማራፓሳ ትራባጋዲያ ይምጣ፣ ይምጣ። ቃል ሰማያትን ሰንጥቆ ተራራ ላይ የሚያስኬደው ቃል ይምጣ። ወጀቡን ጸጥ የሚያደርገው ቃል ይምጣ። አውሎ ንፋሱን ጸጥ የሚያደርግ ቃል ይምጣ። የሚያደርስ ቃል ይምጣ። ሁሉ በደህና ወደ ምድር ደረሱ እንደሚል አንተ ወዳየህልን የሚያደርስ ቃል ይምጣ። ከደመና በላይ የሆነው ቃል ይምጣ። ከችግር በላይ የሆነው ቃል ይምጣ። ከምናየው ነገር በላይ የሆነው ቃል ይምጣ። ሃሌሉያ፣ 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 ሃሌሉያ። ችን መዝሙር ሶስቴ እንዘምርና እንጸልያለን። ዝም ብሎ ልቤ ላይ አሁን ይፈሳል። ጌታ ምስኪኖችን ይወዳል፣ ጎስቋሎችን ይወዳል። ሰው የጣለውን ያነሳል፣ የተረሳውን ያስታውሳል። ዓይኖቹ በምድር ሁሉ ያያሉ። አሜን፣ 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 አሜን። ዓይኖቹ በምድር ሁሉ ያያሉ። ጌታ ምስኪኖችን ይወዳል፣ ጎስቋሎችን ይወዳል። ሰው የጣለውን፣ ሰው የጣለውን ያነሳል፣ የተረሳውን ያስታውሳል። ዓይኖቹ በምድር ሁሉ ያያሉ። ዓይኖቹ በምድር ሁሉ ያያሉ። ጌታ ምስኪኖችን ይወዳል፣ ጎስቋሎችን ይወድ። ሰው የጣለውን፣ ሰው የጣለውን ያነሳል፣ የተረሳውን ያስታውስ። ዓይኖቹ፣ ዓይኖቹ በምድር ሁሉ ያያል። አዎ፣ ዓይኖቹ ሰው ፊቱን ያጠቆረባችሁ አላችሁ፣ እንደ ያዕቆብ። ያዕቆብ እንደዚህ አለ፣ የአባታችሁ ፊት እንደ ቀድሞ ከኔ ጋር አይደለም፣ የአባቶቼ አምላክ ፊት ግን ያው ነው አለ። ቀና ብዬ ሳየው አልተለወጠም። የማይለወጥ ኢየሱስ።
ሰው ይጥላል፣ ኢየሱስ ያነሳል። ሰው ይከዳል፣ ኢየሱስ ያቅፋል። ምሕረቱ ብዙ ነው፣ ቸርነቱ ብዙ ነው። እናመሰግንሃለን፣ እናከብረሃለን። ዓይኖች በምድር ሁሉ የሚያዩ፣ ተስፋችን በዚህ ምድር ሌላ ምንም ተስፋ የምናደርገው የለም። ተስፋችን አንተ ነህ። እግዚአብሔርን ተስፋ አድርግ፣ በርታ፣ ልብም ይጽና እንደሚል እግዚአብሔር ሆይ አንተ ተስፋችን ነህ። ስምህ ይባረክ፣ ለስምህ ክብር ይሆን። አቤቱ ዛሬ በቃልህ አገልግለን። ካንተ ለመገልገል በፊት መጥተናል፣ አገልግለን። እኔ እንኳን ለመስበክ እድል የሰጠኝ ሰው ለመገልገል በፊት ቆሜያለሁና አገልግለን፣ አሳርፈን፣ አረጋጋን። ጨለማ ይገፈፍ፣ ስርጓጉጡ ይስተካከል፣ ተራራው ደልዳላ ሜዳ ይሁን። ማራጃና ሳካ ፖራ ባሳትራ ባጋዲያ። እግዚአብሔር ትልቅ ነው። አሜን። ከሁኔታ በላይ እግዚአብሔር ትልቅ ነው። አንድ ነገር ወገኖች፣ አንድ ቃል ወደ ልቤ ስለሚመጣ መዝሙር በቅንፍ 70 ላይ ምን ይላል? ማዳንን የሚወዱ ይልና እግዚአብሔር ትልቅ ነው ይበሉ። ወገኖች ሆይ፣ የጌታ ማዳን ማየት በሕይወታችሁ የምትፈልጉ እስቲ ቀኝ እጆቻችሁን አንሱና በችግር ላይ ተራራ ሆነብኝ ይሄ ጉዳይ በምትሉት ላይ እኛ አንድ አዋጅ እናውጃለን። እግዚአብሔር ትልቅ ነው። እስቲ ሶስት ያውጁ። እግዚአብሔር ትልቅ ነው። አሜን። እግዚአብሔር ትልቅ ነው። ለመጨረሻ እግዚአብሔር ትልቅ ነው። በጭብጨባ በእልልታ ክብር ይሁንለት፣ ክብር ይሁንለት። እግዚአብሔር ትልቅ ነው። እናመሰግናለን። ጊዜውን ባርክልን፣ እኔንም ታናሹን ባሪያህን እርዳኝ። የሚሆነው ለአንተ ክብር፣ ለሕዝብ ጥቅም፣ ለዲያብሎስ ግን ውድቀት ይሁን። አሜን። በኢየሱስ ስም እግዚአብሔር ይባርካችሁ። ተባረኩ። የሉቃስ ወንጌል ምዕራፍ 8 ላይ ነው የምናወጣው። የሉቃስ ወንጌል ምዕራፍ 8 ከኢየሱስ ክርስቶስ ጋር የተነሳ፣ ርዕሴ እንደዚህ የሚል ነው። ከኢየሱስ ክርስቶስ ጋር የተነሳ ያየለት ቦታ ያደርሰዋል። አሜን። ይደርሳል። ዋናው ብቻ ምንጩን መያዝ ነው። ዋናውን አድራሹን መያዝ ነው። በቃ ከሱ ጋር መሆን ብቻ፣ እርግጠኝነት እሱ ላይ ብቻ ማድረግ ነውና አነበዋለሁ። ከቁጥር 24 ጀምሮ ነው ማነበው። ከቁጥር 22 ላንብበው ሀሳቡ እንዲያያዝ። ከቁጥር 22 እስከ 26 አነበዋለሁ። እንደዚህ ይላል። አወጣችሁት? ላንብበው። ሉቃስ ምዕራፍ 8 ቁጥር 22። ከዕለታቱም በአንዱ እርሱ ከደቀ መዛሙርቱ ጋር ወደ ታንኳ ገብቶ ወደ ባህር ማዶ እንሻገር አላቸው። ተነሱም፣ ሲሄዱም አንቀላፋ። አውሎ ነፋስም በባህሩ ላይ ወረደ። ውሃውም ታንኳይቱን ይሞላ ነበርና ይጨነቁ ነበር። ቀርበውም አቤቱ አቤቱ ጠፋን እያሉ አስነሱት። እርሱም ነቅቶ ነፋሱንና የውሃውን ማዕበል ገሠጻቸው፣ ተውም፣ ጸጥታም ሆነ። እርሱም እምነታችሁ የት ነው አላቸው። ፈርተውም ተደነቁ። እርስ በርሳቸው እንግዲህ ንፋስን ውሃን እንኳን የሚያዝ ለእርሱም ይታዘዙለት ይህ ማን ነው አሉ። በገሊላ አንጻር ወዳለችው ወደ ጌርጌሶን አገር በታንኳ ደረሱ። መጀመሪያ ላይ ተነሱ የሚል ቃል አለ። ከደቀ መዛሙርቱ ጋር ወደ ታንኳ ገብቶ ወደ ባህር ማዶ እንሻገር አላቸው። እነሱም ተነሱ። አሁን ደግሞ 26ኛው ቁጥር ላይ ደረሱ። ከጌታ ጋር የተነሳ ይደርሳል። በጣም የሚገርም ነገር ነው። ይሄ አዲስ ታሪክ ነው። ከዕለታት በአንዱ ብሎ ነው የሚጀምረው። አዲስ ታሪክ ነው። አዲስ አደራረግ ነው። አዲስ አሰራር ነው እና ተረጋግተው በተቀመጡበት ሳያስቡት ጌታ ኢየሱስ ክርስቶስ መጣና አንድ ቃል ነገራቸው። ቃሉ እንደዚህ የሚል ነው። ማዶ ላይ ምን እንዳለ፣ ምን ይሁን፣ እዛ ማዶ ላይ የሚጠብቃቸው ነገር አልተነገራቸው። ግን አንድ ነገር ነው ያላቸው። ወደ ባህር ማዶ ምን እንበላለን?
እንሻገር። ልብ በሉ፣ ተሻገሩ አይደለም፣ እንሻገር። ማን አብሯቸው አለ? ኢየሱስ። ይሄንን ጉዞ ሙሉ በሙሉ ኃላፊነቱን የወሰደው ማን ነው? ኢየሱስ። እስቲ ኢየሱስ በሉ። በጣም የሚገርም ነው። ምክንያቱም ምንም ባላሰቡበት ነው እንሂድ ማዶ እንሻገር ያላቸው። በቃ ማዶ ዝርዝሩ አልተነገረም፣ ውስጡ አልተነገረም፣ መሃሉ አልተነገረም። መዳረሻቸው ግን ተነግሯቸዋል። ማዶ። እስቲ ማዶ በሉ። በደንብ ስሙኝ ወገኖቼ ሆይ፣ አሁን ይሄ ቃል በጣም ወሳኝ ቃል ነው። ጌታ እንድናገረው በዚህ ቦታ ያዘዘኝ ቃል እና ጌታ ኢየሱስ እንደዚህ ነው። ብዙ ጊዜ ድምፅ ወደኛ ሲመጣ አይገባንም፣ ግን ማዶ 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 ራሱን ተማምኖ ማዶ ሊያስደንቀን፣ ማዶ ሊያስገርመን። በነገራችን ላይ ማዶ የመገረሚያ ቦታ ነው። ክብር ለኢየሱስ ይሁን። የመጥፊያ ቦታ አይደለም። ስለዚህ ከዕለታት በአንዱ አዲስ ታሪክ ነው፣ አዲስ አደራረግ ነው፣ አዲስ አሰራር ነው። ያልደረሱበትን ነገር ሊያሳያቸው ነው። እንዲህም አለ ወይ እስኪሉ ድረስ ጌታ ኢየሱስ ክርስቶስ በቃል ስብከት ይሰብካል። ሁላችሁ እንደምታውቁት በተራራው ስብከት አስደናቂ ስብከት ሰብኳል። ደግሞ በተግባር በ theory ደግሞ ያሳያል። በቃ በተግባር በልምምድ እንዲያዩት እንዲጋፈጡት ያሳያል። በሁለቱም ጌታ ያስተምራል። አሜን። በሁኔታም ያስተምራል፣ በኑሮም ያስተምራል፣ በተፈጥሮም ይሰብካል። ሐዋርያው ጳውሎስ ተፈጥሮ አይሰብካችሁም ምን አለ? ተፈጥሮ ይሰብካል፣ በአዋፍ ይሰብካል፣ በደመና በፈለገው ነገር ሁሉ ነገር የእሱ ነውና ይሰብካል። ማይሰብክበት ሌላው ቀርቶ በእብድም ይሰብካል። በእብድ የተሰበካችሁ ውስጥ ምን ነው? በቅርብ ጊዜ የሰማሁት ምስክርነት፣ ሁልጊዜ አንድ ክርስቲያን በጴንጤ በር በኩል ነው የሚያልፈው እና ይሰማላ ድምፄ? እና በጴንጤ በር ሲያልፍ በቃ እነዚህ ስራ ፈቶች ብሎ ሁሌ ያልፋል። ሁሌ እንደዚህ ነው የሚለው። በቃ አሁን እኛ ስራ ፈትነን ወገኖች፣ እስቲ ፍረዱ እናንተ። በቃ ንቀቱ በቃ ያይና ወደ church ሁልጊዜ ቺን ሳይል አያልፍም። ስራ ፈቶች፣ የሰማይና የምድር ፈጣሪ እያመለክን ይሄ ስራ ፈትነት ነው። በቃ ተምሬያለሁ ምናምን ብሎ ነው። አሁንም በዛ ሲያልፍ ስራ ፈቶች እያለ ያልፋል። ከዛ አንድ ቀን እንደ ልማዱ ስራ ፈት ብሎ ሊያልፍ ሲል ትልቅ ድንጋይ በእጁ የያዘ እብድ በርጋ ቆሞ እየጠበቀው ነው። እንደ ልማዱ ስራ ፈቶች ሲል ግባ አለው። እሺ አለ። ግባ አለው። ምን አለ? እሺ። ድንጋይ ይዟል፣ አልገባም ቢል ሊፈነከት ገብቶ ቁጭ አለ። እሱ እንዳለው አይደለም። ሲያይ የተማሩ ሰዎች ውጪ በእንትኑ ዓለም ላይ የሚያከብራቸው ሰዎች አምላካቸውን ቁጭ ብለው ያመልካሉ። ተመስጠው በመሰጠት ያመልካሉ፣ ተገዝተው በቃ ዞር ዞር እያለ ሳያስበው ከእሱ አፍ ነው የሰማሁት ምስክርነቱን። እምባዬ መፍሰስ ጀመራል። ሰባኪው የሚሰብከው የኔን ሕይወት ነው አለ። ማን ነገረው? ግን የሰበከው ማን ነው? እብድ። ግባ። ብዙዎች እብድ ፊታቸው ሳይቆም ቢመጡ ይሻላል። አሜን። እና ከዛ ጌታን ተቀብሎ ቀረ። ከዛ ቤት ማን ያውጣው? እሱ ስራ ፈት የሚለው ቤት ዋና ሆኖ ቁጭ አለ እዛ። ኧረ አሜን። ይህ እግዚአብሔር የማይሰብክበት መንገድ የለም ልላችሁ ነው። በሁሉ ይሰብካል። በዚህ ቦታ ላይ የሆነ ልምምድ ውስጥ ሊያስገባቸው ነው። አንዳንድ ጊዜ comfort ከሆነው ነገራችን እግዚአብሔር ያወጣና አምላክነቱን ሊያሳይ፣ የበላይነቱን ሊያሳይ፣ በተፈጥሮ ላይ፣ በበሽታ ላይ፣ በመናፍስቱ ዓለም ላይ ጌትነቱን የበለጠ እንድታይ እግዚአብሔር የሚመራ መንገድ አለ። ያ መንገድ እግዚአብሔር ብቻ ያየው ነው። ለጥፋት አይደለም፣ ለሞት አይደለም፣ ለውድቀት አይደለም። የበለጠ እንድንጠጋው፣ የበለጠ በጌትነቱ እንድንታመን ነው። ክብር ለኢየሱስ ይሁን። እንግዲህ ወደ ባህር ማዶ እንሻገር ካላቸው በኋላ ቅድም እንዳልኳችሁ ዝርዝሩ አልተነገራቸው። አውሮፕላን አብራሪ እንኳን ይነግሩናል፣ መንገዱን ይነግሩናል። በልምዳቸው ምንድን ነው የሚሉ? እንደርሳለን፣ ያው ግን ቀበቶ ብታስሩ ይመከራል፣ ትንሽ መንገጫገጭ ይኖራል ብለው ይነግሩናል። እግዚአብሔር ይባርካቸው። ምን ነው አሜን ብትሉ አዎ። እና ጌታ ግን መንገጫገጩን አልነገረም። እዚህ ቦታ ላይ ከባድ መንገጫገጭ ነበር። ከባድ ቢነግራቸው አይነሱም ነበር። ማዕበሉ ቢነገር፣ ንፋሱ ቢነገር፣ ወጀቡ ቢነገር አይጀምሩም። ሳይነግረን አስጀምሮ የሚያስጨርሰን ኢየሱስ ይባረክ። Wow! ክብር ለሱ ስጡ እስቲ። በቃ እግዚአብሔር ይባረክ። ደስ አይልም? ራሱን ተማምኖ፣ እኔን ተማምኖ አይደለም፣ አንቺን፣ ወንድሜን፣ አንተን፣ ራሱን ተማምኖ ማዶ ብሎ ማዶ ላይ የሚያደርስ ኢየሱስ ይባረክ። ምንድን ነው ማዶ ካላቸው በኋላ እነሱ ደግሞ ተነሱ፣ ቃል ይዘው ተነሱ። ጌታ እንሂድ ስላላቸው ቅድም እንዳልኳቸው የሆነ ነገር ሊያሳያቸው ነው፣ ሊያስገርማቸው ነው። ስለዚህ ልክ ሲሄዱ ያልተነገረው ብቅ አለ። ያልተነገረው፣ እስቲ ያልተነገረ በሉ። አዎ፣ በፍጹም ወደፊትም በሕይወት ዘመናችሁ ይሄ አይነገርም። ወጀቡ አውሎ ንፋሱ አይነገርም። ቢነገርማ ማንም አይነሳም። ያልተነገረው ብቅ አለ። ዞር ብለው ሲያዩ ኢየሱስ ግራ የሚያጋባ ነው። እሱ ተኝቷል። ወጀቡ ደግሞ እንትኗን ወደ ላይ እያረጋት ነው፣ ጀልባዋን ወደ ላይ ማድረግ ብቻ አለ፣ ውሃ መግባት ጀመረ። ዞር ሲሉ ኢየሱስ ተኝቷል፣ አንቀላፋ ይላል እንደገባ። ጩኸት ጀመሩ፣ ጭንቀት፣ ተጨነቁ ይላል። እና አቅጣጫ የሚያስት ንፋስ ነው የመጣው። ብድግ ያደርጋል። በቃ ተስፋ የሚያስቆርጥ ነው። ሁኔታን ሲያዩ ኡኡ ማለት ጀመሩ። በጣም የሚገርመው እንደዚህ ነው የሚለው ቃሉ ቁጥር 23 ላይ፣ አውሎ ንፋስም በባህሩ ላይ ምን አለ ይላል? ወረደ። ይሄን አያውቀውም ጌታ? እስቲ ያውቀዋል በሉ። ወረደ። ውሃውም ታንኳይቱን ይሞላ ነበር፣ ይጨነቁ ነበር። ሶስቱ መሃሉ ነው። መሃሉ የህይወታችን መሃል አይነገርም። እኔ በመጽሐፍ ቅዱስ መሃሉ ተነግሮት የጨረሰ ሰው አንድ ሰው ብቻ ነው ማቀው በ Bible፣ ጳውሎስ። ሂድ ንገረው ስለ ስሜ ስንት መከራ፣ እንደውም በቃ እሱ ለመከራ የተቀባ ሰው። ጳውሎስ ላይ የመጣው ቅባት የመከራ ይባላል። እስቲ አሜን። ምን ነው አሜን ብትሉ? ስንት መከራ እንደሚያገኘው ንገረው። አቅሙን አውቆ ነው እግዚአብሔር የነገረው። በቃ መከራ ያልተለየው ሰው፣ መከራው እኮ የጀመረው ገና እንትን ላይ ነው፣ ደማስቆ ላይ በብርሃን እግዚአብሔር ከተገናኘው በኋላ እዛ ከተማ ላይ ከበባ ከበቡት ይላል። ተማምለው ዛሬ ጳውሎስን እንገለዋለን ብለው መከራው ጀመረ። ሲከቡት የመጀመሪያው መከራ የቅርጫት በቅርጫት አድርገው አወረዱት ይላል። አቤት አቤት አቤት! ያንም ያህል የተከበረ ሰው ቅርጫት ውስጥ። ምነው አሜን ብትሉ? ከኢየሱስ ጋር ውበት አለው። እስቲ አሜን። በቃ ይሄ ነው አለው። አሃ ጀመረ አለ። በቃ መከራው ብዙ ጊዜ ተደብድቧል። የሞተ መስሏቸው ይላል። የሞተ መስሏቸው ሁሉ ትተውት ሄዱ። ሬሳ መስሏቸው ደብድበውት። ሐዋርያት ሥራ ምዕራፍ 16 ላይ አጋንንት ባወጣው ተደብድቧል። ያቺ የጥንቆላ መንፈስ የነበረባትን ሴት መንፈስ በእሷ ነበር ትርፍ የሚያገኙት። መንፈሱ የመጣ ይምጣ ብሎ አንዴ ለይቶ በመንፈስ ለይቶ ሲመታው ተይዞ እስር ቤት በግንድ ብረት ተጠር። አቤት መከራ፣ ያለፈበት መከራ እና ያቀዋል። ይሄ ሰው ብቻ ነው በመጽሐፍ ቅዱስ መከራ ለመከራ የተፈጠርክ ሰው ነህ፣ ግን ትደርሳለህ። መዳረሻ ደግሞ ቄሳር ፊት ልትቆም ይገባሃል ተነግሮታል። እስቲ አሜን። መከራው እንደማይገለው ደግሞ ያውቃል። መዳረሻው የት ነው? ቄሳር። እስቲ አሜን በሉ። የፈለገ መርከቡ በውሃ ላይ ቢሰባበር እግዚአብሔር ነግሮታል፣ ቀድሞ ነግሮታል። ቄሳር ፊት ልትቆም ምን ይላል? ይገባሃል። ይኸውላችሁ ለራሳችሁ ይገባሃል የተባለልህ ቦታ ትደርሳለህ በሉት። ለራሳችሁ ስበኩት እስቲ ለራሳችሁ። ብዙ ጊዜ ይኸውላችሁ ከእግዚአብሔር ጋር የምንጣላበትን ነገር ላሳያችሁ። እግዚአብሔር የሚለኝ ሌላ እንላለን፣ እኛ የምናልፍበት ሌላ። ልክ ነው፣ የእግዚአብሔር ልክ ነው። ኧረ አሜን። እኛ እኮ የምናልፈው ሌላ፣ እግዚአብሔር የሚለን ሌላ። እግዚአብሔር ከነውጡ ጋር አብሮህ እንደዚህ አይልም። በቃ እኛን ኡ የሚያስብለን ነገር እግዚአብሔርን ኡ አያስብለውም። እንደውም ሊተኛ ሁሉ ይችላል። እስቲ አሜን። በቃ ሊያየን እኮ ነው፣ ሊፈትነን እኮ ነው። አሁን በሕይወት ላይ ያለፈው ያለው ነገር ያልተነገረው ማለፊያ ነው።
ማለፊያ እንጂ መክረሚያ አይደለም። እስቲ አሜን። ድልድይ ሁልጊዜ መሸጋገሪያ ነው። የመከራችን ድልድዮች መሻገሪያዎቻችን ናቸው እንጂ ቤት ሰርተን የምንኖርበት አይደለም። ወጀቡ ጀመረ፣ መሃሉ ያልተነገረው ብቅ አለ። ብዙ ጊዜ እኔ ማልፍበት ሌላ፣ እግዚአብሔር የሚለኝ ሌላ፣ መሃሉ ነው። መሃሉ አይነገርም በሉ እስቲ። ለዮሴፍ የተነገረው መድረሻው ነው። እንደውም ደስ ብሎት ህልም አይቶ ብድግ ሲል ለገዳዮቹ ይነግራል። ጉድጓድ ለሚጥሉት ህልም አየው፣ ምን አየው? የኔ ነዶ እያለ ይነግራል። እግዚአብሔር ደስ ደስ የሚል ህልም፣ ጉድጓዱን ግን አልነገረው፣ መጣሉን፣ እስር ቤቱን አልነገረውም። መድረሻውን ግን ነገረው። እግዚአብሔር የሚነግረን መድረሻችን ነው። ክንዱን ተማምኖ ነው። ኃይሉን ተማምኖ ነው። እግዚአብሔር ያለኝ ቦታ ደርሳለሁ። ቀኝ እጆቻችሁን አንሱና እግዚአብሔር ያለኝ ቦታ ደርሳለሁ በሉ። በቃ ይሄ ነው እውነታው፣ ይሄ ነው። አልጋ በአልጋ ነው መንገዱ፣ ወደ ገብርኤል ሲሄዱ ነው። አይገርምም? መከራ የለብም የሚል ስብከት ከሰማችሁ ትክክል አይደለም። ሊያጣሏችሁ ነው ከእግዚአብሔር ጋር። መከራማ አለ። አየሩ ራሱ ያው አፋችን ላይ እንትን አድርገን የለ፣ ይሄ ራሱ መከራ አይደል? ሩቅ ሳንሄድ አይደል? ንጹህ አየር እኮ እንዴ! አንዳንድ ሰው ይቀልዳል እኮ፣ መከራ የለብህም በቃ አልጋ ባልባ አልጋ። ኧረ አልጋ ባልጋ አይደለም። ክርስቶስን ልታምኑ ብቻ አይደለም የተጠራችሁት፣ መከራም ልትቀበሉ። ኢየሱስ ጌታ ነው። ኢዮብ ደግሞ እንደዚህ አለ፣ ከፈተነኝ በኋላ እንደ ወርቅ አወጣኝ። ፈተናው እንደ ወርቅ ሊያወጣኝ እንጂ ሊያጠፋኝ አይደለም። ጽኑ ክርስቲያን ሊያረገኝ ነው። ብርቱ፣ የማያመቻምች ቁጭ ኢየሱስን እስቲ አሜን። በፍቅር ሊያሳድገኝ፣ በትህትና ሊያሳድገኝ፣ ሊቀርጸኝ፣ ሊሞርደኝ እንጂ ሊያጠፋኝ አይደለም። ክብር ለኢየሱስ ይሁን። ወገኔ መከራ ክርስቶስ እንደዚህ አለ፣ በምድር ሳላችሁ መከራ አለባችሁ። ከዛ አያያዘው ግን አይዟችሁ አለ፣ እኔ ዓለምን አሸንፌያለሁ እንጂ መከራ የሌለበት ዓለም ውስጥ አይደለም። መከራ የሌለው ላይ ነው። የቤት ክራይ የለ፣ ምን ነው አሜን። ኮሮና የለ፣ ምንም የለም። ሰላም እስቲ አሜን። ታዲያ ታግለን እዚህ ምድር ላይ አሸንፈን ድል ነስተን ወደዛ ታዲያ ብንሄድ ወገኖች ይሄ ክብር አይደል? ክብር እኮ ነው። እስቲ አሜን። ስለዚህ መሃሉ ነው። መሃሉ አሁን ግራ ገባቸው። ዞር ሲሉ ኢየሱስ ተኝቷል። እነሱ ደግሞ እየተናወጡ ነው፣ ኡኡ እያሉ ነው፣ እየተጨነቁ ነው። ግራ ገብቷቸዋል። ኢየሱስ ያላቸው ማዶ ነው። ኃላፊነቱን የወሰደው ኢየሱስ ነው። አንድ እውነት ልንገራችሁ፣ ጌታን ካገኘን ጊዜ ጀምሮ የሕይወታችንን በዚህ ምድር ላይ ኃላፊነት 100% የወሰደው ኢየሱስ ነው። አንዳንድ አጥፊ ቡድን እንኳን አጥፍቶ ኃላፊነቱን ወስጃለሁ ይላል። አጥፍቶ እኮ ነው አይደል? አልቃይዳ ምን ያጠፋን የሆነ ነገር አጥፍቶ እኔ ወስጃለሁ ይላል። አጥፍቶ እኛ ደግሞ አድኖን ኢየሱስ እኔ ወስጃለሁ፣ የልጄን ኃላፊነት እኔ ወስጃለሁ። ባካችሁ ቀኝ እጆቻችሁን አንሱና የኔ ሕይወት በኢየሱስ እጅ ነው በሉ። ኃላፊነቱን ወስዶታል በሉ 100%። ሃሌሉያ! ክብር ለኢየሱስ ይሁን። ይሄ ከሆነ እንግዲህ መዳረሻቸው ምንድን ነው? ምን ሊያሳያቸው ነው? ወደ እሱ ውስጥ ይዣችሁ ፈጥነን እንሂድ እና አንድ ነገር ማድረግ ጀመሩ። መጀመሪያ መጨነቅ፣ መፍራት፣ ወጀቡን እያዩ ኡኡ ነበር። አሁን ግን ወደ ኢየሱስ ወደ መለኮት መጮህ ጀመሩ። ቀጥታ ቀሰቀሱት። አሁን እንግዲህ ጸሎት የቀሰቀሰውን ነገር ነው ማሳያችሁ። ጮሁ ይላል። በቃ ቤተ ክርስቲያን አቅሟ መጮህ ነው። በመከራ ሰዓት ምን ማለት ነው? መጮህ። ጳውሎስ ማነው ስሙ? አይሁድ ያዕቆብን በሄሮድስ እጅ ተገሎ አይሁድ ደስ እንዳሰኛቸው አይቶ ጨምሮ ጴጥሮስን ያዘው ይላል። ሲይዝ ቤተ ክርስቲያን በሙሉ ኃይሏ ገባች በጸሎት። ልክ ስትገባ ጩኸት ነው የሚያምርባትና ጩኸት ከሰይፍ ይቀድማል። ጩኸት ከሄሮድስ ሰይፍ ምን ይላል? ይቀድማል። እስቲ በደንብ አሜን። እና የሚገርም ነገር ነው የሆነው። በሙሉ ኃይላቸው አጥብቀው ነው የጸለዩት። የምር ነው የጸለዩት። ወንድማቸው ይጠቅማቸዋል። ቀዳሚ ሐዋርያ ነው። ስለዚህ የእሱ መኖር እጅግ ወሳኝ ነው።
ስራ አልጨረሰም ጴጥሮስ። አንገቱ ሊቀላ ነው፣ እያዩት ሊቀላ ነው። ስለዚህ በሙሉ ኃይላቸው በጸሎት። በነገራችን ላይ የክርስቲያን ትልቁ ኃይሉ ጩኸት ነው። በቃ ከጩኸት በላይ ምን አለ? ሰይፍ አናነሳ፣ ዙ 23 አይተኮስ። ኢየሱስ ጌታ ነው። እስቲ እጆቻችሁን አንሱና ለየትኛውም ነገሬ ወደ አንተ ጮኻለሁ በሉት። አዎ በቃ ይሄ ነው መጮህ ነው። በቃ የሚያምርብን መጮህ ነው። ሙሴ አንድ ባህሪ ነበረው። ህዝቡ ወደ ሙሴ ሲጮህ ዘጸአት 17 ላይ ድንጋይ ሁሉ አንስተው ሊወግሩት ሲቃረቡ እሱ ደግሞ ወደ ላይ ነው የሚጮህ። ሁኔታ ሲጮህብህ መልስ አትስጥ፣ ወደ ላይ ጩህ። ያንተ ነገር ከላይ ነው። ሲጮህበት ይጮሃል። ሁኔታ ሲጮህብህ ጩህ። የቤት ክራይ ሲጮህ ወደ ላይ ጩህ። ምነው አሜን ብትሉ በቅርብ ያለው ችግር እሱ ነው ብዬ እኮ ነው ደግሜ የምጠራው። እና እግዚአብሔር ትልቅ ነው። አሜን። በቃ ጩኸት ክርስቲያን የሚያምርበት ሲጮህ ነው። በቃ ሲጮህ መፍትሄ አለ። ወደ እኔ ጩህ እኔም መልስልህ፣ አንተም የማታውቀውን ታላቅና ኃይለኛን ነገር ምን ካልክ ከጮህ፣ ዝም ካልክ ዝም ነው። ከጮክ መፍትሄ አለ። ጮሁ ስንጠፋ አይገድህም። በፊት ወደ ማዕበሉ ነበር የሚጮሁት፣ ወደ ችግሩ ነበር የሚጮሁት ሊመልሱት። ነገር ግን አሁን ወደ ዋናው መጮህ ጀመሩ። ኧረ እባክህ ተነስ፣ ኧረ ገላግለን፣ ኧረ አስቁምልን፣ ኃይል በእጅህ አለ፣ ችሎታ በእጅህ አለ፣ አይገድህም ወይ? ይገደዋል። እስቲ አሜን። እንነሳማ ብሎ ይገደዋል። የኔ ነገር ይገደዋል፣ ያንቺ ነገር ይገደዋል። ፓስተር ተስፋዬ የዘመሩት መዝሙር ያይሃል ኢየሱስ ያይሃል፣ ያንተ ነገር ይገደዋል፣ ሊታደግህ ይመጣል። ያይሻል ኢየሱስ ያይሻል፣ ያንቺ ነገር ይገደዋል፣ ሊታደግሽ ይመጣል። ክብር ለኢየሱስ ይሁን። ልክ ሲጮሁ የሆነውን ሶስት ነገር ላሳያችሁና እንጸልይ። አንደኛ ሲቀሰቅሱት ሲጮሁ፣ በዚህ ትውልድ መካከል ከጮክ እነዚህ ነገሮች ይሆናሉ። አንደኛ ማዕበሉን ገሰጻቸው፣ ነፋሱንና የውሃውን ማዕበል ገሰጻቸው፣ ተወም፣ ጸጥታም ሆነ። አንደኛ ጸጥታ ይሆናል። እስቲ በደንብ አሜን በሉ። በቃ የመጀመሪያ ምላሽ ይሄን ያናወጣቸውን ነገር ማስቆም ነበር። ከነሱ አቅም በላይ የሆነውን፣ ከነሱ ቁጥጥር በላይ የሆነውን፣ ከነሱ ችሎታ በላይ የሆነውን ማስቆም ነበረና አስቆመላቸው። ወደ ማዶ እንሻገር ብሎ አይስቅብህም። ባንተ መከራ አይስቅም፣ ባንቺ መከራ አይስቅም። ከቁጥጥርሽ በላይ የሆነውን ያስቆመዋል። ያይሃል፣ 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 ያይሻል፣ ያይሻል። ነገሩ እየገፋ ከመጣ ግን የምህረት እጁን ዘርግቶ በቃ ይለዋል፣ በቃ ይለዋል። እስቲ አሜን። ወገኖች ሆይ፣ በነገራችን ላይ ለኢትዮጵያ ስጸልይ እግዚአብሔር የሰጠኝን መልእክት ነው ለእናንተ አሁን እያካፈልኳችሁ። ምድሪቱ መሃሉ ላይ ነው ያለችው፣ ግን እግዚአብሔር መቆም ያለበትን ያስቆማል። ታያላችሁ፣ ትሰማላችሁ። አሜን። ትንቢታዊ መልእክት ነው የምነግራችሁ። በቃ ከአቅምህ በላይ፣ ከአቅምሽ በላይ የሰው ልጅ ሊፈተን ካለበት መከራ በላይ እንዲፈተን አይፈቅድም። በቃ ከዚህ በላይ እነዚህ ሰዎች ሊወድቁ ሁሉ ይችላሉ። ውሃው ላይ ሁሉ ራሳቸውን ሊያገኙ ይችላሉ። ስለዚህ አሁን ማስቆም ነበረበት። ማዕበሉን ወጀቡን አንድ ላይ ነው የገሰጸው። ማዕበሉን ሌላ ወጀብ ምናምን አለ፣ አንድ ላይ ጸጥ በል አለ። ጸጥ አለ። ኧረ በአንተ ዙሪያ ጸጥታ ይሆናል። በጸጥታው ያስገርምሃል። ወገኖች ሆይ ድባቡ ተለወጠ። በቃ ጸጥ በል ሲል ጸጥ። ወይ ጉድ! ይሄንን ነው ሊያሳያቸው የፈለገው የማዕበሉ ጌታ እንደሆነ። እሱ ውስን ጌታ አይደለም፣ በሁሉ ጌታ ነው። በቃ እኛ የሆነ ነገር ውስጥ እያለፍን እኮ ኢየሱስ ጌታ ነው እንድንል እኮ ነው ጌታ የሚፈልገው። ጌታ ነው አይቻለሁ እንድንል፣ አይቻለሁ እንድንል። ክብር ለኢየሱስ ይሁን። ጸጥ አለ። ደስ አይልም ጸጥታ? የሆነ ሁከት ሆኖ፣ የሆነ ረብሻ ሆኖ፣ የሆነ ማዕበል፣ የሆነ አውሎ ልጃው፣ የሆነ ቃል ግን ሲወጣበት ጸጥ። ቧንቧ እንኳን ሲዘጋ ይንጠባጠባል። ጌታ ሲያዝ ግን መንጠባጠብ እንኳን ጸጥ።
በሕይወትህ ልመርቃችሁ፣ ልባርካችሁ፣ አይታችሁት የማታውቁት ጸጥታ ይሁን። በኑሯችሁ፣ በትዳራችሁ ተለማምዳችሁት የማታውቁት ጸጥታና ሰላም ይሁን። ከዚህ በላይ ምን አለ ወገኖች? ታላቅ ጸጥታ ሆነ። ዝም አለ። በቃ ባህር እንደ ድንጋይ ዝም አለ። ጌታ አዟልና እንሻገር ብሎ ኃላፊነቱን የወሰደው ጌታ ኢየሱስ እንዲህ እያደረገ ነው የሚመራን። መቆም ያለበትን እያስቆመ፣ አሜን። በቃ በነገራችን ላይ እግዚአብሔርን በቃ የሚያልፍ መከራ የለም። አሜን። በቃ ሲል ያበቃል። የጭንቅ ሰዓት። አንድ ጊዜ የዛሬ 20 ምናምን ዓመት በአገልግሎት ወደ 28 29 ዓመት አካባቢ ነው የቆየሁትና የመጀመሪያው የአየር ላይ በረራ በሀገር ውስጥ ስናደርግ ሚዛን ተፈሪ የሚባል ሀገር ታውቁታላችሁ አይደል? እና እዛ ነበረ፣ አማን የሚባል ሜዳ ላይ ነው የሚያርፈው plane ኑ። ከዛ ገባን፣ ይጨቃጨቁ ነበር። ይሄ plane መብረር አለ፣ ዳኮታ የምትባለው 17 ሰው የምትይዘዋ ነች። እንዴ እኔ እኮ በቁመቴ ራሱ አልቆምባትም። እንዲህ ብዬ ነው የምገባው፣ እንዲህ ብዬ ነው ቁጭ የምለው፣ ስወጣም እንዲች ብዬ። አሜን። ምን ነው አሜን ብትሉ? እና ገባን። ከፓስተር አንድ ፓስተር አለ ከኔ ጋር፣ አብረን ገባን። ከገባን ጀምሮ መጸለይ ጀመርን። ደስ አላለንም ሁኔታው፣ ምክንያቱም ተጨቃጭቀዋል። መብረር አለበት የለም፣ በዛ ላይ ክረምት ነው፣ ደመና አለ። ከዛ እውነትም የፈራነው ደረሰ። ልክ እንደተነሳ አበሰረን፣ አበሰረን ልበለው እንጂ ካፒቴኑ አበሰረን ከባድ ችግር ላይ እንደሆነን በቃ እና ቀበቷችሁን እሰሩ፣ ከባድ ነው በቃ አለ። ቁርጣችን ነገረን። እውነትም ደግሞ እንደዚህ እንላለን፣ እንደዚህ እንዲህ ብለን ግን የጌታን ስም እንጠራለን። አሜን። ስንጠራ ታዲያ ከዛ ወንድም ጋር ሶስት ሆንን። ለካ አንድ ሰውም አብሮን ነበረ፣ ጴንጤ። ሆስተሱ ወንድ ነው። እሱም ከኛ ጋር በኢየሱስ ስም ማለት ጀመረ። ስንት ሆንን? ሶስት። አሁን እዛ plane ውስጥ እንደዛም እየሆንን የጌታን ስም እየጠራን ሌሎችን ማረጋጋት ጀመርን። አይዟችሁ ማለት ጀመርን። እኛም ሰው ሆነን ግን እኮ ፍርሃት በፍርሃት ሆነናል። እኛም አይዟችሁ እንላለን። ትንሽ ሲረጋጋ ከዛ እጅ እያወጡ ይጠይቀናል። እንደርሳለን ግን ይላሉ። ከዛ ከኔ ጋር ያለው መጋቢ በጣም ቀልደኛም ነገር፣ አዎ ጌታን ግን ይቀበላሉ አላቸው። አንድ ሴትዮ ምን እንደመለሱለት፣ ገብርኤልን እቀበላለሁ አሉ። የጭንቅ ሰዓት እኮ፣ አቤት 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 የጭንቅ ሰዓት። በነገራችን ላይ ወንጌል ሰብካችሁ ሰው ማይቃወማችሁ ቦታ አየር ላይ። እኔ ጥናት አድርጌ ሁለት ቦታ አንድ ሰው ሲቃወም ሁለት ቦታ ጥናት አድርጌ አሁን የደረስኩበት አንደኛው አየር ላይ ነው፣ ሁለተኛው ደግሞ መቃብር ቦታ። ልክ እየሰበካችሁ ወንጌል ዝም በል ሊል ሲል ዞር ሲል ያያል ያያል ሬሳ እያለ ይሰማ። ክብር ለሱ ይሁን። ከዛ እንደዛ እያልን ይኸው አይደርሱ አደራረስ፣ አንዴ እንዲህ ስንተኛ በጎን፣ አንዴ እንደዚህ ስንል፣ አንዴ ወደፊታችን፣ ግድ የለም እያሉ አየር ላይ ይኸው እሺ ያሉት። ይኸው ሰው እኮ መሬት ሲደርስ ነው ችግሩ በቃ። እና ሄዱ። ምን ልላችሁ ነው ግን ደረስን። በጣም የሚገርም ነው። የጌታን ስም እየጠራን፣ የማ ስም ይጠራል? የኢየሱስ አዳኙ። በእውነት እኮ ነው የምላችሁ የዛን ቀን ከአገልግሎቱ በላይ የተደነቅነው በሰላም በመድረሳችን። ክብር ለኢየሱስ ይሁን። ጸጥ ያደርግልሃል። እስቲ አሜን። እስቲ አጠገባችሁ ዞር ብላችሁ የተነሳብህ ወጀብ ጸጥ ይልልሃል በሉት። ጸጥ ይልልሃል። ጸጥታ ይሁን። አዎ አንደኛው ይሄ ነው። ሁለተኛው እዛው የከበደባቸው ነገር ካስቆመ በኋላ እምነት ጠየቃቸው። እምነት ምንድን ነው ያለው? ሁለተኛው እንደዚህ ይላል፣ እርሱም እምነታችሁ የት ነው? ያ ሁሉ የተለቀቀባችሁ ትምህርት የት ነው? እግዚአብሔር እምነት ይጠይቃል ዛሬ። በነገራችን ላይ ሰሞኑንም እንነካካው ነበር ይህን ቃል አይደል? እምነት እግዚአብሔር አንዱ የሚደሰትበት እምነት ነው። እምነት አሁን ሁኔታን በእምነት መነጽር ካላየህ ወንድሜ ልብ የሚጥል ነው ሁሉ ነገር። ግን እንደ አብርሃም ይሄ ቃል እኮ በጣም የእምነት ቃል ነው። በጣም የምወደው ቃል ነው። በነገራችን ላይ የመስዋዕቱን በግ እግዚአብሔር ያዘጋጃል። ለከባድ ጥያቄ እኮ የተሰጠ መልስ ነው። ለከባድ ልጁ ይስሐቅ አብሮት እየሄደ አንገቱ የሚቀላው የሚሰዋው አንድ ልጁ አብሮት እየሄደ ድንገት ሳያስበው አባቴ አለው። አቤት። ይኸው ቢላዋው ይኸው፣ እሳቱ ይኸው፣ እንጨቱ ይኸው፣ የታል የታል ለሚለው ነገር ወዲያው መለኮት አቀበለው። የመስዋዕቱን በግ እግዚአብሔር ያዘጋጃል። ከዚህ በላይ መልስ ምን አለ? እግዚአብሔር ያዘጋጃል በሉ እስቲ። እግዚአብሔር ያዘጋ። ይሄ የእምነት ቋንቋ ነው። በነገራችን ላይ እንደ አብርሃም እምነት፣ ስለ እምነት እምነታችሁ እንዲያድግ የአብርሃምን ሕይወት ማጥናት በቃ ይሄ በተለይ 22ኛው ምዕራፍ የውርርድ ነው። እግዚአብሔር በአብርሃም የተወራረደበት፣ አብርሃምም በእግዚአብሔር የተወራረደበት ቀጠሮ ቀጥሮ ነው። ትዝ ይላችኋል። ልጁን ይስሐቅን ሰዋልኝ ነው ያለው። አንገቱን እንዲቀላ ነው ያዘዘው። ለሎሌዎቹ ግን እንደዚህ ነው ያላቸው፣ እኔና ልጄ አለ ሰግደን እንመጣለን። 100% እንደሚመለስ እርግጠኛ ነበር። እርግጠኛ መሆን ማለት ነው እምነት። አሜን። ለሙታን ሕይወት በሚሰጥ ይላል፣ የሌለውን እንዳለ አድርጎ በሚጠራ ባመነበት በአምላክ ፊት የሁላችን አባት ነው። የአብርሃም እምነት ማለት ለሞተ ሕይወት የሚሰጥ። አብርሃም ጋር ብትጠይቁት፣ interview ብታደርጉት፣ አብርሃም የሞተ እንዴት ነው በአንተ እይታ ይነሳል ብትሉ አዎ ይላችኋል፣ 100%። የአብርሃም እምነት እንደሱ ነው። ለሙታን ሕይወት በሚሰጥ። ወደ ሳራ ትኩር ብሎ ሲያይ ፊቷ የተጨማደደ መውለድ ማትችል ሳራ አልነበረም ሲያይ የነበረው፣ አምጣ መውለድ የምትችል። በእምነቱ ሳይደክም ምን አለ ይላል፣ ተመለከተ። እምነት ያያል። እስቲ አሜን። በጣም የሚገርም ነው። የሳራ ማህፀን የራሱ ሙት መሆኑን ይልና በእምነቱ ሳይደክም ምን አለ ይላል፣ ተመለከተ። የሚያደክም ነገር አለ። ሳይደክም እጅ ሳይሰጥ ተመለከተ። የተሰጠው ተስፋ እንደሚፈጸም አጥብቆ እየተረዳ በእምነቱ በረታ ይላል ሮሜ ምዕራፍ 4። እግዚአብሔር ይርዳን። አሜን። እምነት ትጠየቃለህ። አሁን በቃ ግን አስቆሞ ነው የሚጠይቅ። የበረታብን ያስቆምን የታለ ይላል። የታለ እምነት? የታለ እምነት? ያለ እምነት ደስ ማሰኘት ስለማይቻል እኔ አንድ በቅርብ ጊዜ የሆነውን የአንዲት ሴት ትልቅ ምስክርነት ልንገራችሁ። እንግዲህ ቅድም ፓስተር እንዳለው ቀጠና 2 ነው ማገለግለው። ለ30 ዓመት የቆየ የፈውስ አገልግሎት አለ። ቅዳሜ ቅዳሜ እዛ ከሚያገለግሉ ወንድሞች አንዱ ነኝ እኔ። እና አንድ ቀን የሆነውን ነው ምነግራችሁ። ምንድን የሆነው? እርጉዝ ነች ልጅቷ፣ ፊት ቁጭ ብላለች። የዛን ቀን ደግሞ ተረኛ አገልጋይ እኔ ነኝ። እና የእግዚአብሔር መንፈስ ሀሳቤን ሁሉ እሷ ላይ አደረገ። እና ለጉባኤው እየጸለይኩ ነው። ያ ሁሉ ሺህ ህዝብ እየቃተተ እየጸለየ ነው። የእኔ ግን ሀሳብ በሙሉ እሷ ጋር። ምንድን ነው ጌታ ሆይ እቺ ሴት ምን ሆናለች አልኩት። ምንም አልሆነችም አለኝ ጌታ። ያዘዝኩህን ግን ታደርጋለህ አለኝ። ሆዷ ላይ እጅህን ጭነህ ትመለሳለህ። በቃ እችን ብቻ አድርግ አለኝ ጌታ። ቀጣይ መልእክት የለህም ወይ? የለም፣ ያዘዝኩህን ብቻ አድርግ አለኝ። ከዛ በቃ መታዘዝ አለብኝ ብዬ ህዝቡ እየጸለየ ህዝቡ በጸሎት ውስጥ እያለ ቀስ ብዬ በመድረኩ ወርጄ አዲሱ አዳራሽ ውስጥ አሁን ከገባን በኋላ ነው እጄን ጫን አርጌ ስመለስ ስቅስቅ እያለች እያለቀሰች ለካ ተከትላኛል። ዲያቆናት ያዟት። ምን ሆነሻል አሏት። እኔ እኮ የሞተ ጽንስ ነው ይዤ መጣሁት አለች። ከተነካ ጀምሮ መዝለል ጀመረ አለች። ክብር ለኢየሱስ ይሁን። ኢየሱስ ያድናል። እና እንደው የኔን ጀግንነት አይደለም የምነግራችሁ፣ የኢየሱስን ክብር ነው። እና እቺ እህት ታዲያ ካልመሰከርኩ አለች። በቃ አሁን ካልመሰከርኩ ይኸው ከፈለጋችሁ እጃችሁን ሆዴ ላይ ጫኑ ማለት ጀመረች። በቃ እንቅስቃሴው የሚታይ ነው። እንደዚህ ቱር ቱር አለው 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 ነው የሚለው ራሱ። እውነት እንዲህ ብላችሁ ብትሰሙት በአማርኛ ሁሉ ክብር ለሱ ይሁንለት። የአብርሃም አምላክ ዛሬም ሕያው ነው የምትሉ ጮኻችሁ አሜን በሉ። ይችላል፣ ይችላል፣ ይችላል ብያለው በነገሬ ላይ ቃል ካፉ ይውጣ እንጂ ከሰማይ የሞተው ተነስቶ የለም ወይ? አዎ ይችላል። እስቲ አንዴ ይችላል በሉ። ይችላል ብያለው።
በጉዳዬ ላይ ቃል ካፉ ይውጣ እንጂ ከሰማይ አልዓዛርስ ቆሞ የለም ወይ? ይችላል፣ ለመጨረሻ ይችላል ብያለው በነገሬ ላይ ቃል ካፉ ይውጣ እንጂ ከሰማይ የሞተውስ ቆሞ የለም ወይ? አሜን። እስቲ ይችላል በሉ አንዴ። ይችላል በሉ። ይሄ የእምነት ቋንቋ ነው። ማመን ቢያቅታችሁ ዝም ብላችሁ ይችላል በሉ። በእውነት ቤታችሁ ስትጸልዩ ትችላለህ በቃ። ምክንያቱም ሲድራቅ ሚሳቅ አብድናጎ እሳቱ እያለ እኮ ነው። በነገራችን ላይ እምነት እሳቱ እያለ በእምነት መግጠም ነው። እኛ የምናመልከው አሉ ከዚህ አንተ ካነደድከው ከአቶኑ ያድነን ዘንድ ምን ይላል? በቃ እምነትና አቋም ይዘው ነው የገጠሙት። እምነታቸው ይችላል ሲሆን አቋማቸው ደግሞ አንተ ላቆምከው ለወርቁ ምስል። በቃ እግዚአብሔር በእምነትና በአቋም ይባርከን። ኢየሱስ ጌታ ነው። እና ወደ ታሪኩ ልመለስና ከዛ አሁን ካልመሰከርኩ አለች እሷ። ግድ የለም አሏት በሳል የሆኑ ዲያቆናት። ግድ የለም የት ይሄዳል ምስክርነቱ፣ ወልደሽ መተሽ በሰፊው እኛ ምስክር ነን አሉ። እኛ ምስክር ነን፣ እዚሁ ያለነው በሰላም ብለው አሰናበቷት። እና ወለደች። ጤነኛ ልጅ ይዛ መጣች። ብዙ እስኪያድግ ድረስ አልጠበቀችም። የምስክርነቱም ቀን ነበርኩ እንዳጋጣሚ ትንሽ አራስ ገና የቀናት አራስ ይዛ መጣች። የጌታ ክብር ክብር ሰጥታ ለመመለስ አሜን። ከዛ ወጣች፣ መሰከረች። ስትመሰክር ልቤን የነካው ቃል እንደዚህ ያለችው ነው። ዛሬ ተረኛ ሆኖ የሚያገለግለው አገልጋይ መልእክት አይንገረኝ፣ ግን ነክቶኝ ይመለስ። ዋ ጨርሳ ነው የመጣችው ቤቷ። አንዳንድ ሰው እኮ ቤቱ ጨርሶ ከመጣ እዚህ አያስቸግርም። አንዳንድ ሰው የሚጀምረው እዚህ ነው። አጠገባችሁ ያለው እቤት ጨርሰ ከመጣ በቃ መንካት ብቻ ነው። በቃ ቃሉ ነካ ካረገ ላንተ ሆኗል። በቃ እጅ መጫን ማሸት ምን የለም። በቃ እስቲ አሜን። እኔ ገረመኝ። አንደኛ ጌታ ረድቶኝ፣ በቃ ጌታ ረድቶኝ፣ ሁለተኛ ደግሞ ሞቶ ነበር ስትል እኔ ክው አልኩ። እንዴ ለሞተ ሰው እኔ እጅ ጭኜ አላቅማ። ሞቶ ነበር ስትል እንዴ ይኸውላችሁ ጌታ ለእኔ ራርቶ ሂድና እጅ ጫን ግን ሞቷል ምናምን አለኝ። እንዴ ቢለኝ አላረገውም። እኔ የአቅሜን አውቃለሁ። በኢየሱስ እውነት አይደል የምንነጋገር? እንዴ ቀለል አድርጎ እኮ ነው ሂድና ንካ፣ ዝም ብለህ ንካና ተመለስ በቃ። መሀሉ አይነገርም ያልኳቸው ይሄ እኮ ነው። ሞቷል ምናምን ብሎ አንዳንድ ነገር አንዳንድ ሰው እንደ ሰው እንዲያስረዳው ጌታ ይፈልጋል። ድልህን ነው የሚያሳይ። እስቲ አሜን። ክብር ለማን ይሆን? እቺ ልጅ እምነቷን እኔ ገረመኝ። ወደኛ ስናመጣው እኮ የአብርሃም አይነት እምነት ነው ያላት። በቃ ከሰዓት ተጠርጎ ሊወጣ ነው። ጠዋት ግን ፈውሷን ይዛ ወደ ቤቱ። እግዚአብሔር ይችላል። ቀኝ እጆቻችሁን አንሱና ይችላል በሉ። በቃ አንወስነውም፣ አንገድበውም። እዚህ ምድር ብትኖሩ እመኑት። ወደ ሌላ ቦታ ብትሄዱ እመኑት። እምነት ከእናንተ አይለይ። እግዚአብሔር ይችላል። በቃ ያለ እምነት እግዚአብሔር በነገራችን ላይ ብዙ ጊዜ እምነት የሚፈትነን ምንድን ነው? አንድ ጊዜ ኢትዮጵያ ውስጥ ሁሉ ማለት ይቻላል ትንሽ መስመር የለቀቀ እምነት ተነስቶ ነበር። መስመር የለቀቀ ለምሳሌ እኔ በአይኔ እንኳን ያየሁት ሁለት ሰዎች እየተራመዱ እየሄዱ ቆንጆ ቤት ሲያዩ አዲስ አበባ ውስጥ አንተ ቤት አዝዣለሁ የኔ ነህ፣ ህገ ወጥ እምነት ይባላል። ይሄ የሰው ቤት እስቲ የሰው ቤት በሉ። አይሆንም። እንዴት ይሆናል? ይሆናል። ሰውየው እኮ ቢሰማ ሊከሳቸው ሁሉ ይችላል። ስለዚህ እግዚአብሔር የምናምነው በባዶ ነገር ላይ ምንም ደመናም ንፋስም ዝናብም ሳይታይ ኢየሱስ ጌታ ነው። ይችላል። እስቲ ይችላል በሉ። አዎ፣ በጣም የሚገርም ነገር ነው። እስቲ እንደገና ይችላል በሉ። አንድ ፈውስ በእኔ ህይወት አምኜው የተፈወስኩትን ደግሞ የልጅቷን መሰከርኩላችሁ፣ የኔን ደግሞ ልመስክርላችሁ። ይሄ እጄ ላይ ሁለቱም እጄ ላይ ማለት ነው። በተለምዶ ኪንታሮት የሚባል ታውቃላችሁ? ኪንታሮት ስል አሁን ሁለት ሶስት አይደለም፣ ቆጥሬዋለሁ፣ ፎቶ ሁሉ አንስቼዋለሁ። 98 ነው ብዛቱ።
አስቡት እስቲ ደግሞ ትልልቅ ስሰብክ ሰው ፊቴን አያይም፣ እጄን ነው የሚያየው እያለ እጄን ያያል። እንደውም አንዳንዱ ይጸልይልኛል፣ ምን አለ ቢነሳለት እያለ። ከዚህ የተነሳ ምንድን ነው ማረገው? ድፍን ፑልፒት ከሆነ እንደዚህ አይነት ሆኖ የእንጨት ከሆነ እጄን አላወጣውም። እንዲህ ሰብኬ ጨርሳለሁ። አሜን። ምነው አሜን ብትሉ? አሁን እኮ ተፈውሻለሁ። እና ምን አረኩ ታዲያ? አንድ ቀን ጌታን ሞገትኩት። ምን አልኩት? እኔን ለአገልግሎት ጠርተኛል አልኩት። እንደ ሰው ነው። ማታ ላይ ጠርተኛል አልኩት። ከጠራኸኝ አልኩ በእኔ የምትጠቀም ከሆነ ምልክት ዛሬ ላይ ማየት ፈልጋለሁ። እዚህ 98ቱ ኪንታሮት ነገ ማየት አልፈልግም። ኦፕሬሽን አርገኝ፣ surgery በቃ ያለ ጠባሳ። ምነው አሜን ብትሉ እኔ ነኝ ያመንኩት። አትፍሩ፣ አይዟችሁ አልኩትና ዘይት የተጸለይበት ዘይት ነበረ። እሱን ቀባውና ስተኛ መኝታ ውስጥ እጄን ለኦፕሬሽን ውጭ አርጌ እኔ ወንድማችሁ ለጥ አልኩ። በቃ አዘጋጅቼ እስቲ አሜን። በቃ እኮ ማመን እኮ በቃ አባታችን እኮ ነው እሱ ይችላል። በጣም የሚገርም ነገር ነው። ከዛ ኃይለኛ እንቅልፍ ለካ ኦፕሬሽን ሲያረገኝ እንዳያመኝ ነው መሰለኝ ከባድ እንቅልፍ ጣለብኝ። ጠዋት ስነሳ ቆረቆረኝ። ደም የሚባል ነገር እጄ ላይ የለም። እንዲህ ሳየው ይኸው አሁን እንደምታዩት ጥርት ያለ። በኢየሱስ ስም ክብር ይሁንለት፣ ክብር ይሁንለት። በጣም ዘልዬ ተነሳው። ጌታ በሚያደርገው ነገር ደግሞ ስንደነቅ ደስ ይለዋል። ዘልዬ ሃሌሉያ፣ ሰፈር ሁሉ እስኪሰማ ኢየሱስ ጌታ። እግዚአብሔር እምነት ሲያለማምደን የበለጠ ጌትነቱን እንድናውቅ። ከዛ ምን ሆንክ ምናምን እያለ ለሚመጣ ሰው የቃል ምላሽ የለኝም፣ እጄን ነው ማሳየው። እንዲህ ኧረ በስመ አብ ይላል ግማሹ፣ ግማሹ በኢየሱስ ስም ጴንጤ የሆነው በኢየሱስ ስም ይላል። ደግሞ በስመ አብ ይኸው እጄን ብቻ እንዲህ ሳሳይ የት ሄደ ነው በቃ የሚዘገንን እኮ ነው። አንዱ እኮ ይህን ነው የሚያክለው። በጣም ትልልቅ እኮ ነው። በሕክምና በኢትዮጵያ ከ10,000 ብር በላይ አውጥቻለሁ። አለርት ሄጃለሁ፣ ሊነሳ አልቻለም። ሞከሩ፣ አልቻሉም። ሌላ ቦታ ጥቁር አንበሳ ተመራመሩ። ምንድን ነው ብለው ግራ ተጋቡ። በቃ ግራ የማይጋባ ኢየሱስ በአንድ ሌሊት የሚፈውስ ነፃ አወጣኝ። ክብር ለመድኃኔዓለም ይሁን። እምነት ካለህ ይችላል። ዛሬም በአንተ ጉዳይ አረጋግጥልሃለሁ፣ ይችላል። እስቲ ይችላል በሉ። ሶስተኛው እንዲህ ይላል፣ ፈርተው ተደነቁ። እስቲ ፈርተው ተደነቁ በሉ። ምን አገናኘው ፍርሃትና መደነቅ? በጣም ይገናኛል። በክርስትና ሕይወት ውስጥ ይሄ ዋና ነገር ነው። በቃ ፈርተው ተደነቁ። ፈርተዋል፣ ፍርሃታቸው ግን በመደነቅ ተለወጠ። Wow! እስቲ አሜን። ፈርተዋል እኮ በቃ ልንጠፋ ነው። እስቲ አስቡት ድባቡን፣ ጩኸቱን፣ ያለውን እሪ ሲሉ የነበሩት እሱ ፍርሃት ነው። ጸጥ ሲል ደግሞ መደነቅ ሆነ። ኢየሱስን ያዩታል። ሲያዩ ጸጥታ፣ በቃ በአፋቸው ምን ይበሉ? የሰጡት መልስ ሲጠቀለል ፈርተው ተደነቁ። ፍርሃታችሁ ወደ መደነቅ ይለወጣል። ፈርተው ምን አሉ ይላል? ተደነቁ። ወዮ ነበር የሚሉት። ወዮ ስንጠፋ አይገድምን? ወዮ። ጸጥ ሲል ደግሞ እዚህ ላይ አልተጻፈም፣ በእኔ ማለት ነው። Wow! ወዮአችሁ ወደ wow ይለወጣል። Wow wow እኮ መደነቅ ነው። መቼም ሰው የሆነ ጭንቅ ውስጥ ሆኖ wow አይልም፣ ወዮ ነው። ግን ሲደነቅ ደግሞ wow! ኧረ አሜን። ኤልሳ ይዟቸው የነበረው የነቢያን ልጆች አንዱ የምሳሩ ብረት ውሃ ውስጥ ገባ። ወዮ ብሎ ደበላለቀ። ወዮ ወዮ ወዮ! ሁሉም ስራ ላይ ያለ እንጨት እየቆረጠ ምን ሆንክ አለው ኤልሳ። አረ የተዋስኩት ነበር ሰምጧል፣ ተረጋጋ አለው። መጀመሪያ አረጋጋው። ዞር ሲል እንጨት አየ ኤልሳ፣ ጣለበት፣ ብረቱ ተንሳፈፈ። ዝም ብሎ የሚወስደው መሰላችሁ? እጁን ዘርግቶ wow! ምን ነው አሜን ብትሉ ወዮአችን ወደ wow ይለወጣል። እግዚአብሔር ይለውጠዋል። ፈርተው ተደነቁ። ቅድም እንደተዘመረው ለቅሶ ማታ ቢሆን ጠዋት ደስታ። ክርስትና እንዲህ ነው። ማታ እኮ ወዮ ወዮ፣ ጠዋት ደግሞ ደስታ። ክርስትና እንደዚህ ለአንዳንድ ሰው ግራ የሚገባ እኮ ነው። እንዴ ሐዘናችንን ሲጠብቁ እኛ እየሳቅን ነው። ምን ነው አሜን።
ድብልቅልቅ ያለ እኮ ነው ለሰው በቃ ማንገባው አንገባም እኮ በቃ አይገባው በቃ ሰው አይገባውም። በቃ በእንትን ነው የሚያዩት። በቃ እንደ ሰው ቁዝም እንድንል ጌታ የው ለቅሶህን ማታ ካደረገው ጠዋት ደግሞ ምንድን ነው የበጀተልህ የደስታ በጀት። Wow! በደስታ ሳይክሳችሁ የህይወታችሁ ምዕራፍ አይዘጋም። ሚያምን ብቻ እጁን ያሳይ። ያዕቆብ ትልቁ ፍርሃቱ በዚህ ሽበቴ በዚህ እርጅና ወደ መቃብር በሐዘን ልወርድ ነው ሲል አትወርድም አለ። ዘፍጥረት 46 ላይ ወደ ጌሳም ምድር ዮሴፍን አባቱን ሊገናኘው መጣ ይልና ያዕቆብ ይልና የዮሴፍን አንገት ምን አቀፈው ይላል። እስቲ አቀፈው በሉ። አቀፈው ይልና ረጅም ጊዜ አለቀሰ ይላል። ተመልከቱ፣ አጭር ጊዜ ረጅም አቅፎት ነው ያለቀሰው። የተስፋ ቃልሽን አቅፈሽ ታለቅሻለሽ። የተስፋ ቃልን አቅፈ ታለቅስ። ይሄ የመከራ ለቅሶ አይደለም። ይሄ የመደነቅ፣ ይሄ የመደመም፣ ይሄ እጅ በአፍ የመጫን ለቅሶ ነው። እስቲ አሜን። ከፊት ለፊታችሁ አንድ የድል እምባ አለ። እስቲ አሜን። ቀኝ እጆቻችሁን አንሱና የድል እምባ ከፊቴ አለ በሉ። እስቲ የድል እምባ። አዎ፣ አንደበታችሁ መግለጥ የሚያቅተው በእንባ ብቻ ለእግዚአብሔር ክብር የምትሰጡት። እኔ ማን ነኝ? ቤቴስ ምንድን ነው? ከእንደዚህ ነገር ውስጥ ያወጣኝ ይሄን ያረክልኝ ኢየሱስ ጌታ ነው። እንግዲያውስ መዳረሻችሁ ልንገራችሁ፣ መዳረሻችሁ መደነቅ ነው፣ መገረም ነው። ፍርሃታችሁ፣ መከራችሁ ወደ ደስታ ይለወጣል። ለቅሶ ማታ ይሆናል፣ ጠዋት ግን ደስታ። እስቲ አሜን በሉ። አንድ ጊዜ በከባድ ፈተና ውስጥ እያለፍኩ መከራ ውስጥ ሌሊት ተነስቼ እምባዬን አፈሰስኩ፣ እግዚአብሔር ፊት አለቀስኩ። አልቅሼ መስታወቱን ገለጥ አድርጌ ሌሊቱን እንደዚህ ውጭውን እያየው ምንም አይነት እንቅስቃሴ የለም፣ ጸጥ ያለ ድቅድቅ ሌሊት ነው። አንድ የመንፈስ ቅዱስ ድምፅ ወደ እኔ መጣ። ይሄ ሌሊት አለኝ፣ ልቤ ላይ ነው የምሰማው። ይሄ ሌሊት እንደዚሁ ይቀጥላል እንዴ አለኝ። አይቀጥልም። ከጥቂት ሰዓት በኋላ ለብርሃን ስፍራውን ይለቃል። ያንተም ነገር እኮ እንዲህ ነው አለ። ያንቺም ነገር እንዲህ ነው። የእርሶም ነገር እንዲህ ነው። አይገርምም? በጣም ተጽናናው። በቃ አመስግኘው ተኛው። እውነትም እንደዛው ነው የሆነው። ወገኖች ከሰዓታት በኋላ የግድ በቃ እግዚአብሔር ያዘዘው ስለሆነ ለብርሃን ለቆ ሄደ። በቃ ያ ድቅድቁ ጨለማ፣ wow፣ ስሙ ይባረክ። ስንት ድቅድቅ ጨለማ ያሻገረን ኢየሱስ፣ ስንት የረዳን፣ ማንም ሊረዳን በማይችለው ወቅት የረዳን ያገዘን፣ ዛሬም ይልሃል የሰራዊት ጌታ እግዚአብሔር፣ ልጄ ሆይ እረዳሃለሁ ይልሃል። እመነኝ እረዳሃለሁ፣ እጄ ያው ነው ይልሃል። የእግዚአብሔር ሕዝቦች፣ የእግዚአብሔር እጅ አልደከመችም፣ እጄ ከማዳን አላጠረችም ይላል። እግዚአብሔር እንደዚህ ይልሃል፣ ሕዝቤ ሆይ እረዳሃለሁ። አምላክ እንደሌለው ሰው ለምን ትሆናለህ? ለምን ትቆዝማለህ? ለምን ታዝናለህ? ለምንስ ግራ ትጋባለህ? እኔ የምታልፍበትን መንገድ አላውቅምን? አካሄድህንስ አላስተውልምን? በምትሄድበት መንገድ የምመራህ እኔ ነኝ። እነሆ ያልኩ ቦታ አደርሳለሁ ይልሃል። ክራጃ ካፓሴ ፔኬንታኒያ ካማሬ ዘንታኒኒያ ማራቦያ ሰበጋንቱነ መማ መርከቱነ መቻነ መጋንተለባ ሰባ ባራዲያና ቦራ ቦላ ቦራ ቦያ ጋዲያ። አባቶችህ እኔን ተማመኑ አላፈሩም። እኔን ተስፋ አደረጉ አልከሰሩም። አባቶችህን እንደረዳው አንተንም እረዳሃለሁ፣ አንተንም አግዝሃለሁ። እነሆ ልብ ሲደክም አየው፣ ልብ ሲዝል አየው፣ ልብ ተስፋ ሲቆርጥ አየው። በውኑ የሚሳነኝ ነገር አለን? የወደቀው ልብህን አንስቼዋለሁ። እነሆ ይላል የሰራዊት ጌታ እግዚአብሔር፣ እየቆዘምክ ሳይሆን እየተደነክ ትከተለኛል። ክራቻ ካፓሴ ፔቼንኮማ ያዛ ዘማማ የሴፔ ኬንታዲያ ጋቦራ ማራዲያና ሞሳቲያ ጋቦራ። አንተ ብትይዘኝ ኖሮ ስትደክም ትለቀኛለህ ሕዝቤ ሆይ፣ እኔ ግን ስለያዝኩ አልለቅህም። የቃል ኪዳን ልጄ ነህ፣ አልጥልህም አልተውህም ያልኩ ሆይ ይላል የሰራዊት ጌታ እግዚአብሔር። የበረታብህን ከፊትህ አነሳዋለሁ፣ መንገድህን አቃናዋለሁ። እነሆ የፈራኸው አይሆንም።
አረጋግጥልሃለሁ ይላል ጌታ እግዚአብሔር። የፈራኸው አይሆንም። የፈራኸው አይሆንም።